ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 21 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በ10 ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊባረሩ እንደሆነ ተሰምቷል። ትሰሙታላችሁ። የብልጽግናው አገዛዝ አማራን ስልታዊ በሆነ መንገድ ወጣት አልባ የማድረግ እንቅስቃሴ ላይ መሆኑን የአማራ ፋኖ በጎጃም አስታውቋል። የነዘመነን ሙሉ መግለጫ ይዘናል። የደንበጫ ቀጠና ለብልጽግና ጦር የሚገባበት እንጂ የማይወጣበት የቤርሙዳ ትሪያንግል እንደሆነበት ተገልጿል። የጦር ግንባር መረጃዎችን ይዘናል። የአብይ አማካሪ ሆኜ አላውቅም ያሉት አቶ አንዳርጋቸው አጣልተውናል ስላሏቸው ሁለት ነገሮች ተናግሯል። የአገዛዙ የጸጥታ ኃይሎች ኤርትራውያንን አስሮ ገንዘብ በማስከፈል ስራ ላይ መጠመዳቸው ተጋልጧል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በ10 ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊባረሩ እንደሆነ ተገለጸ። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ቢባልም ከአዋጁ ጋር ተያይዘው በርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ ስማቸው አይጠቀስ ያሉም ሁለት የመንግስት ምንጮች መናገራቸውን መሰረት ሚዲያ ዘግቧል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮም በአዋጁ ዓላማና አስፈላጊነት ዙሪያ ሰፋ ያለ ማብራሪያ ሰጥተው በነበሩበት ወቅት ስለ ሰራተኛ ቅነሳው ያሉት ነገር ባይኖርም በመንግስት አቅጣጫ ከተያያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ምንጮች ጠቅሰዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስተር አቶ ተስፋዬ በልጅጌም ሂደቱ የግለሰቦችን መብት ያለ አግባብ እንዳይጎዳ ሚዛኑን አስጠብቆ በመሄድ ረገድ ተገቢውን ጥንቃቄ ይደረጋል ቢሉም በርካቶች ከስራቸው መቀነሳቸው እንደማይቀር ታውቋል። የዚህን የመንግስት ሰራተኞችን ቅነሳ የሚጠቁመው ነገር ግን ብዙ ሰው ልብ ያላለው አንድ መረጃ በአንድ የመንግስት ሚዲያም ተለቆ ነበር። ሲቪል ሰርቪሱ ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑ ተጠቆመ የሚል መረጃ ባለፈው ሳምንት በኢትዮጵያ ፕሬስ ድርጅት ተሰራጭቶ የነበረ ሲሆን በአሁኑ ወቅት ያለው የሲቪል ሰርቪሱ ቁጥር ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑን ዶክተር ነገሪ መናገራቸውን ዘግቦ ነበር። ዶክተር ነገሪ በዚህ ንግግራቸው እንደጠቀሱት በየመንግስት መስሪያ ቤቱ ያለው የሰራተኛ ቁጥር በጣም በርካታ ነው። ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ ነው። በአደረጃጀት አንጻር ሲታይም በአንድ መስሪያ ቤት ውስጥ መዋቅሩ የሚሸከመው ብዙ የሰው ኃይል ነው። በተሸከመው ቁጥር ደግሞ የሚያገኘው ጥቅም አናሳ ነው ብለው ነበር። ይህም ወደፊት በርካታውን የመንግስት ሰራተኛ እንደሚያባርሩ የሚያመላክት ሲሆን ሀሳባቸውን የሰጡ ሰዎችም ይህንኑ ጠቁመዋል። በብሔር ስብጥር ስምም በርካታ የአማራ ተወላጆች እንደሚባረሩ ከዚህ በፊት በተደጋጋሚ ተገልጿል። የመንግስት ሰራተኛው ሰርቶ እየተቸገረም ደሞዝ ተከፍሎትም እየተሰቃየ ባለበት ሁኔታ ስራውን መንጠቅ ምን ሊያስከትል እንደሚችል ማሰብ ከባድ አይደለም። ይሁን እንጂ ህዝቡን ክፉኛ የሚንቀው የብልጽግናው አገዛዝ ይህን ከማድረግ የሚቦዝን አይደለም። የብልጽግናው አገዛዝ አማራን ስልታዊ በሆነ መንገድ ወጣት አልባ የማድረግ እንቅስቃሴ ላይ መሆኑን የአማራ ፋኖ በጎጃም አስታወቀም። የውድቀት አፋፍ ላይ የሚገኘው የብልጽግናው አገዛዝ በአማራ ክልል የተለያዩ አካባቢዎች በከተሞች የሚገኙ የቀን ሰራተኞችን፣ የትምህርት ገበታ ላይ የተቀመጡ ህጻናትን፣ አስተማሪዎቻቸውን፣ የመንግስት ሰራተኞችን የፋኖ ደጋፊ ናችሁ በሚል ሰበብ በገፍ እያፈሰም የተሃድሶ ስልጠና በሚል ያዘጋጀው ማደናገሪያ በመጠቀም አስገድዶ ወደ ማጎሪያ ካምፖች ሲያግዝ ያቆያቸውን ወጣቶች ወደ ወታደራዊ ማሰልጠኛ ተቋማት በማጓጓዝ ላይ መሆኑን የአማራ ፋኖ በጎጃም ባወጣው መግለጫ አሳውቋል። አርበኛው አክሎም ሰሞንኛውን የአብይ አህመድ አፈሳም የጀርመኑ ናዚ በአይሁዳውያን ላይ ሲፈጽመው እንደነበረው የኦሽዊትስ የእገታ ማዕከል የሚታይ አማራን ወጣት አልባ ህዝብ በማድረግ ለማጥፋት የሚደረግ አፈሳና እመቃ በመሆኑም የተለመደ የውትድርና አፈሳ ነው ብሎ መዘናጋት በራስ ላይ ሞት እንደማወጅ ያለ ነው ሲል ገልጿል። ከኦሮሚያ አካባቢ የሚያፍሳቸውን ወጣቶች በዘረኝነትና በጸረ አማራነት እየቀሰቀሰ የኦሮሞ መንግስት ነው፣ መንግስታችሁን ከውድቀት አድኑት እያሉም ሀገሪቱን ወደ ባሰ የእርስ በርስ ጦርነት ለማስገባት ቆርጦ ተነስቷል ብሏል። ስለሆነም ሰሞንኛው አፈሳም አስገዳጅ ብሔራዊ ውትድርና ሳይሆን አማራን በአንድ ላይ ማመቅና systematic በሆነ መልኩ በተለያዩ ስልቶች ወጣት አልባ ለማድረግ ያለመ መሆኑን ተረድቶ መላው የአማራ ህዝብ የአገዛዙን ህገወጥ ድርጊት ተቃውሞ እንዲቆም ያለው አደረጃጀቱ በተለይ ወጣቱ ጨርቄን ማቄን ሳይል በየአካባቢው የሚገኘውን የፋኖ አደረጃጀት ውስጥ በመካተት ራሱንና ህዝቡን ከጥፋት እንዲያድን በሚል ጥሪ አቅርቧል።
የአማራ ፋኖ በጎጃም በመግለጫው ከጀርባው የተለየ ዓላማ ያልነበረው የደርግ ብሔራዊ ውትድርና ተቀባይነት ስላልነበረው ውጤት ማምጣት አልቻለም ያለ ሲሆን ይልቁንም ውድቀቱን እንዳፋጠነው የቅርብ ታሪካችን ነው ሲል አስታውሷል። በፊት የበቀለውን ጆሮ በኋላ የበቀለው ዘንድ በለጠው እንዲሉ የብልጽግናው አገዛዝ ከደርግ ዘመን በከፋ ሁኔታም ወጣቶችን በጅምላ እያፈሱ ወደ ወታደራዊ ካምፖች እያስገባ ነው ሲል ገልጿል። ድርጊቱንም የኢትዮጵያ ዳር ድንበር ለመጠበቅ ሳይሆን ኢትዮጵያውያንን እርስ በርስ ለማጨራረስ ያለመ በመሆኑ ሁሉም ኢትዮጵያውያን ይህንን የአገዛዙን ሴራ ተረድቶ በጋራ በመቆም ድርጊቱን እንዲያወግዝ በማለት ጥሪ አቅርቧል። በኦሮሚያና በደቡብ የሀገራችን አካባቢዎች የሚገኙ ኢትዮጵያውያንም ይህን የብልጽግናን ሴራ ተረድተው ልጆቻቸውን ወደ ጦር ግንባር ከመላክ እንዲቆጠቡ ጥሪ አስተላልፏል። ዓለም አቀፉ ማህበረሰብና የሰብአዊ መብት ድርጅቶችም ይህን ይፋ የሆነ ህገወጥ ድርጊት እንዲያወግዙ ጠይቋል። የደንበጫ ቀጠና ለብልጽግና ጦር የሚገባበት እንጂ የማይወጣበት የቤርሙዳ ትሪያንግል እንደሆነበት ተገለጸ። የአማራ ፋኖ በጎጃም ከትላንት በስቲያ ጀምሮ እስከ ዛሬ ድረስ በተለያዩ አቅጣጫዎች ያደረጋቸውን ከፍተኛ ተጋድሎች በሚመለከት የህዝብ ግንኙነቱ ለሮሃ ማብራሪያ ሰጥቷል። የሁለተኛ ተፈራ ዳምጤ ክፍለ ጦር ንስር ብርጌድ፣ የመብረቅ ብርጌድ፣ ደጋዳሞት ብርጌድ እና መዝገቡ ዋለልኝ ብርጌዶች በጎንጅ ቆለላ ታላቅ ጀብዱ ፈጽመዋል ብሏል። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ። ፋኖ ዮሐንስ አክሎም የኮሎኔል ታደሰ ሙሉነህ ብርጌድ የሻምበል መማር ጌትነት ሻለቃን አፍናለሁ በሚል የተንቀሳቀሰውን ኃይል የብርጌዱ ፋኖዎች በታላቅ ጀብዱ ከአማሪት ከተማ አስወጥተውታል ሲል ገልጿል። እንዲሁም በመርሃዊ ተክለ ሃይማኖት አካባቢ የሰፈረውን ኃይል ክፉኛ መምታታቸውን ገልጿል። በሌላ በኩል የዮፍታሔ ንጉሴ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ በደንበጫ 11 ቀን የዘለቀ ታሪካዊ ተጋድሎ ማድረግ መቀጠሉን አሳውቋል። በዚህም የደንበጫ ቀጠናም ለአገዛዙ ጦር የሚገባበት እንጂ የማይወጣበት የቤርሙዳ ትሪያንግል ሆኗል።
አመሰግናለሁ። ዛሬ እንግዲህ ህዳር 20 ላይ እንገኛለን። በህዳር 21 ቀንና ትናንት በ19 ያልተነገሩ አውደ ውጊያዎችን ነው የምገልጸው። የመጀመሪያው ዛሬ የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉ ብርጌድ ሻምበል መማር ጌትነት ሻለቃ ትናንትና ምሽት ላይ ውጊያ ሲያደርግ ነው ያደረው። ጠላት ከአማሪት የምትባል ቦታ ወጥቶ የሻምበል መማር ጌትነት ሻለቃ አንደኛ ሻምበልን አፈናለሁ ብሎ ተንቀሳቅሶ ነበር። እንግዲህ አብይ አህመድ ሰራዊት ሁልጊዜም ያቀዳል፣ ሁልጊዜም ያስባል እንጂ አንድም ቀን ድል ቀንቶት አያውቅም። አንድ ቀን ጀብዱ ፈጽሞ አያውቅምና ድል መደረግን እንጂ ድል ማድረግን ያልታደለው ይኸው የሙታን ስብስብ ትናንት ሌሊት ላይ ለማፈን ተንቀሳቀሰ። ነገር ግን ጠላት ጀግኖቹ የኮሎኔል ታደሰ ሙሉ ብርጌድ ልጆች በተለይ በጀግናው ሻምበል መማር ጌትነት የተሰየሙት ጀግኖች ጠላትን ቀኑን ሙሉ ከ12 ሰዓት እስከ 12 ሰዓት ሲዋጉ በመዋል ጠላትን መመለስ ችለዋል። እንደገና ሌሊት ላይ ማጥቃት አድርገው በተለይ ምሽት 2 ሰዓት አካባቢ ጀምረው እስከ ሌሊቱ 6 ሰዓት በመረፍረፍ ጠላትን አማሬት ላይ የነበረውን ጠላት እንግዲህ ጠላት ከአማሬት ወጥቶ ነው የሄደ። ያኛውን መልሰው አማሬት አስገቡት። አማሬት ከገባ በኋላ እንደገና አማሬት ላይ የነበረውን ጠላት በመረፍረፍ ጠላት አማሬት የምትባለዋን ቦታ ለቆ ወደ መራዊ አቅጣጫ አቅንቶ ቻይና ካምፕ በሚባል ቦታ ላይ ገባ። ከዛ በኋላ እንደገና ይቺው ሻለቃ መራዊ ከተማ ላይ ተክለ ሃይማኖት የሚባለው አካባቢ ላይ እንደገና የዛ የነበረውን ጠላት በመረፍረፍ አካባቢው ነፃ ማድረግ ችሏል ማለት ነው። በዚህ ልክ ነው ጠላት አፍናለሁ ብሎ ሄደ። አፍናለሁ ብሎ ከሄደ በኋላ ተመለሰ። ከተመለሰ በኋላ ደግሞ ይዞት የነበረውን ቀጠና ሁለቱንም ቦታ አማሬትና መራዊ ከተማ ተክለ ሃይማኖት ሰፈር ላይ የነበረውን ጠላት ማጽዳት ተችሏል። በዚህ መካከል በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። ይሄ ጠላት በዚህ ልክ እየተቀጣ ነው የሚገኘው ማለት ነው። በሌላ በኩል የስድስተኛ ክፍለ ጦር ወይም ደግሞ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር እንግዲህ በዚህ 2 ሳምንት ትልልቅ ውጊያዎችን ሲያደርግ እንደነበረ በየቀኑ ስንገልጽ ነበር። በተለይ የደንበጫው ኢንጂነር ክበር ተመስገን ብርጌድ ከሁሉም በተለየ መልኩ 11 ቀን ነው ያለ ዕረፍት የተዋጋው። ጠላት ከደንበጫ ወጥቶ ወደ የዘለቃም ዋድ የሚባል ቦታ ለማቅናት ሞክሮ ነበር። ይህ ጠላት በ11 ቀን አውደ ውጊያ ውስጥ እጅግ በርካታውን የፋኖን ጥይት እንዲጠጣ አድርጎታል። በርካታው ተደምስሷል። ጠላት ሲያልቅበት እየጨመረ ያመጣል፣ ይገባል፣ ይሞታል፣ ያልቃል። ተጨማሪ ይተካል፣ ያም እንደዛው ይሆናል። ትናንት ጠላትን ሙሉ በሙሉ በመረፍረፍ አልችል ሲል የገባው ኃይል መውጫ ሲያጣ እንደገና አውጡኝ ብሎ ለአለቆቹ በመደወል ከደንበጫ ኃይል ተጭኖለት የዘለቃ ኃይሉ የነበረው ጠላት ተመልሶ ወደ ደንበጫ ተገብቷል። በዚህ መካከል ጠላት ከደንበጫ ወጥቶ ዙ 23 ጭኖ የገባውን ኃይል ሙሉ እንዳይደመሰስበት ለማውጣት እየሞከረ በነበረበት ሰዓት ጀግኖቹ የኢንጂነር ክበር ተመስገን ልጆች ዙ 23ቱን በቦምብ በማጋየት ዙ 23ቱ ሙሉ በሙሉ ከጥቅም ውጭ እንዲሆን አድርገውታል። ዙ 23ቱ ኦራሉ ተጎትቶ ነው የሄደ። እዛ ላይ የነበሩት በተለይ ኦራሉ ሹፌሩ እና ሌሎች እዛ ላይ ዙ ተኳሹ ተመተዋል ማለት ነው። እንግዲህ በጽናት ለ11 ቀን ያለ እረፍት ጫማ ሳትቀይር፣ ካልስ ሳትቀይር፣ ምንም ነገር ሳትቀይር ተዋግተዋል። ጠላትንም ሙሉ በሙሉ ድል ማድረግ ችለዋል ማለት ነው።
አገዛዙ በፋኖ የደረሰበትን ምት መቋቋም ሲያቅተው እንደሚያደርገው ሁሉ አሁንም በመራዊ ከተማ ትምህርት ቤት ላይ ቦምብ መጣሉን ፋኖ ዮሐንስ ተናግሯል።
በሌላ በኩል ይሄ ጠላት እንግዲህ ሁሌም እንደሚያደርገው የንጹሐን ግድያ፣ እስራት፣ ወከባ፣ የንብረት ማውደም በተለይ አሁን ላይ ሰብል ስለሚሰበሰብ ሰብል የማቃጠል ስራ እየተሰራ ነው የሚገኘው። ተቋማት የማውደም ስራ ይሰራል። ትምህርት ቤት የማውደም ስራ ይሰራል። ዛሬ እና ትናንትና ቀደም ብዬ በጠቀስኩት በኮሎኔል ታደሰ ሙሉነህ ብርጌድ ልጆች ጠላት ሲመታ መራዊ ከተማ ከተመለሰ በኋላ ተመልሶ መራዊ ሲገባ high school ላይ ቦምብ በመጣል ከተማሪዎችም ከመምህራንም ቁስለኞች እንዳሉ እየሰማን ነው። ይሄ ጠላት እንግዲህ ምንድን ነው ከአማሪት ከተክለ ሃይማኖት አካባቢ ፈርጦ መጥቶ ምንም እጃቸው ላይ ምንም በሌለ ቾክ ብቻ ጨብጠው በሚውሉ፣ እስክሪብቶ ብቻ በሚጨብጡ፣ ወረቀት ጋር ብቻ በሚገናኙ መምህራን ላይ ቦምብ ጥሎ ጉዳት አድርሷል ማለት ነው። በሌላ በኩል ትናንትና ጎንጅ ቆለላ ላይ በነበረው ውጊያ የጠላት ኃይል ክፉኛ ሲመታ በብስጭት ሸባ የሚባለው አካባቢ ወይም ደግሞ ውጊያ የነበረበት ቦታ ላይ በተለይ የባህር ዳር ብርጌድና ሻለቃ ደሞዝ አዛቸው ብርጌድ ውጊያ ባደረጉበት አካባቢ የነበረውን አንድ የቴሌ tower ላይ የነበረውን solar even ቴሌውን ራሱን አውድሞታል። ይህም ቦምብ በመጣል ጥይት ተኩሶ በመምታት ሶላሩ እንዳይሰራ ተደርጓል ማለት ነው።
የአብይ አማካሪ ሆኜ አላውቅም ያሉት አቶ አንዳርጋቸው አጣልተውናል ስላሏቸው ሁለት ነገሮች ተናገሩ። አቶ አንዳርጋቸው ጽጌ ከፖለቲካው ዓለም ጠፍተዋል፣ ፖለቲካውን ተውት እንዴ በሚል በዶይቼ ቬለ ለተነሳላቸው ጥያቄ በጭራሽ ፖለቲካውን አልተወውም፣ ጡረታም አልወጣም ብለዋል። ይሁን እንጂ አቶ አንዳርጋቸው ላለፉት 2 ወራት ከፖለቲካው የራቁት በጤና እክል ምክንያት መሆኑንና እንደታመሙም ተናግረዋል። አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ መቃቃር ውስጥ እስኪገቡ ድረስ የአብይ አማካሪ እንደነበሩ የሚነገርላቸው አቶ አንዳርጋቸው በዚህ ጉዳይ ላይ ሁለት አይነት መልሶችን ሰጥተዋል። የመጀመሪያው የአብይ አማካሪ አልነበርኩም የሚል ሲሆን ሁለተኛው ደግሞ የኔን ምክር ሰምቶ አያውቅም የሚል ነው። በይፋም በአማካሪነት መድቦኝ አያውቅም ሲሉ ምላሽ ሰጥተዋል። እርሳቸው አሁን ላይ ይህን ይበሉ እንጂ አብይ ከኢሳያስ አፈወርቂ ጋር እንዲታረቁ ያማከራቸውና የእርቁን ጉዳይ ያስጨረሱት እርሳቸው መሆናቸውን መናገራቸው ይታወሳል።
አማካሪ የሚባለው ነገር እሱን ተይው። አብይ አማካሪ እነ ዳንኤል ክብረት ናቸው። እንደኛ አይነት ሰው critical የሆነ ሰው ሊያማክሩ አይችልም።
ለውጡ እንደመጣ ጠቅላይ ሚኒስትሩን ያገኟቸው እንደነበር ይነገራል።
አገኘዋለሁ። በማገኝበት ሰዓት ላይ ግን የምነግረውና የማማክረው ነገር ወይ ደግሞ እያየው ያለው ችግር ነው የምለውን ነገር እንጂ ይሄ አሁን በሄደበት አገር ማጥፋትና አገር የማዘረፍ መንገድ እንዲቀጥል አልነበረም። ጠቅላላ በእኔ ምክር ቢሆን ኖሮ ዛሬ የተለየ ሁኔታ ነበር በሀገር ውስጥ የምናየው። ማንኛውም በአማካሪነት መድቦኝ የማያውቅም። አልፎ አልፎ የተለያዩ ጉዳዮች ያገኘኛል። ሁለተኛ ይሄ ፈቶት አስፈትቶት የሚባል ነገር የተደጋገመ የሚነሳ ነገር አለ። እኔም መፈታት እንደ ውለታ መቁጠር የሚባል ነገር የለም። ከዚህ ፊት አስረድቻለሁ። እኔ የታሰርኩት አንድ ሰው እስር ቤት እንዲያስፈታኝና ከዛ እሱ ባለ ውለታ ሆኜ እንድኖር አይደለም ያለው። ወይ ደግሞ እኔ ስታሰር እንደነ ብርሃኑ ነጋ አይነቶቹ ሰዎች ደረታቸው ላይ የኔን ፎቶግራፍ ያለበት ቲሸርት ለብሰው በረሃ ገብተው ከዛ በኋላ ለእኔ ሲሉ በረሃ ገብተዋል በሚል ውለታ ሊቆጥር አይደለም። እኔ የታሰርኩት ለዓላማ ነው። ያንን ዓላማ የሚደግፉና የሚያሳኩ ሰዎች ሆነ ከተገኘ አብይ አህመድ ትክክል ደግፈዋለሁ። ብርሃኑ ነጋ ይህንን ዓላማ የሚያሳካ ስራ ሰርቶ ካገኘሁት የዓላማ ምንድን ነው? ህዝብ ሰላም እንዲያገኝ ነው። ከዚህ በፊት ሲዘረፍ ከነበረው ዘረፋ እንዲቀርለት ነው። መገደል እንዲያበቃለት ነው። ያለ ፍርድ ቤት ያለ ፍትህ እንደፈለገ ማንም የሚታጎርበት ሁኔታ እንዲቀር የማድረግ ነገር ነው። ይሄ ነገር ከወያኔ ጊዜ በባሰበት ሁኔታ አብይ አህመድ ሰጥቶኛል ብዬ እኔ ለአንድ ደቂቃ ለአንድ ሰከንድ የምትቆም ውለታ ደሞዙ አላስፈታኝ። ኢትዮጵያ ሕዝብ ታግሎ ነው ያስፈታኝ።
አቶ አንዳርጋቸው ከሚዲያው ጋር ባደረጉት ቆይታም ከአብይ ጋር ያጣሉኝ ሁለት ነገሮች ናቸው ሲሉ ተናግሯል። እነሱም የተረኝነት ስሜት መስፋፋትና በአማራ ሕዝብ ላይ የተወሰደው እርምጃ ናቸው በማለት አብራርተዋል።
በየጊዜው ይሄ እየጨመረ የመጣ ይሄ በተደጋጋሚ ለእሱ ለራሱ የነገርኩት ነገር አለ። እየተጠናከረ የመጣ የተረኝነት ስሜት ወያኔን ኮንስኛ በምንቃወምበት ሰዓት ላይ የብዙ ብሔር ብሔረሰቦች ሀገር ነው። ሁሉንም ነገር በአንድ ብሔረሰብ ልሂቃን እጅ ብቻ መቆጣጠር ተገቢ አይደለም። ህዝብ አይደለም የተቆጣጠሩ ልሂቃን ነው የምልሽ ያለው። የፖለቲካ ልሂቃን፣ ወታደራዊ ልሂቃን የተቆጣጠሩበት ሁኔታ ትክክል አይደለም። ይህን ትልቅ ሀገር በዚህ አይነት መንገድ መምራት አይቻልም ነው። ቀጥሎ መጥቶ ወደዛ ነው መሄድ የጀመረው። አንድ እሱ ነው። ሁለተኛ ትልቁ መጨረሻ ላይ የምልሽ ያለው እዛ ላይ መኖር እንዳይቻል ያደረገው ሁኔታ የተፈጠረ ያለው በአማራ ህዝብ ላይ የወሰደው እርምጃ ነው። በአማራ ህዝብ ላይ የተወሰደው እርምጃ ዓይን ያወጣ ግልጽ የሆነ ጸረ አማራ የሆነ ምንም ምክንያት የፖለቲካ የህግ ምክንያት የሌለው ሌሎቹ በሙሉ እስከ ጥርሳቸው ታጥቀው አማራን ህዝብ ትጥቅ ማስፈታት አለብኝ ብሎ በእብሪት ገና ለገና የስልጣን አደጋ የአማራ ህዝብ ይሆናል ከሚል ተነስቶ የገባበት ነገር ዛሬ አማራን ክልል ያደረገውን ነገር እያየሽ ነው። ገና ከመጀመሪያው ነው የተቃወምነው። ለምንድን ነው እንዲህ አይነቱን ነውር የምትፈጽመው ነው?
ፖለቲከኛው አክለውም በትጥቅ ትግል አብይን ከስልጣን ማንሳት ይቻላል ያሉ ሲሆን በዚህም ፋኖ ብልጽግናን ያሸንፈዋል ብለው እንደሚያምኑ ጠቁመዋል።
አይነቱን ነገር ሰላማዊ በሆነ መንገድ የህዝቡን ችግር የህዝቡን ጥያቄ ለመመለስ ፈቃደኛ ሆኖ ሁኔታውን ማመቻቸት ያለበት ያለው ይሄን ጦርነት የከፈተው መንግስት ነው። የመጀመሪያው ነገር ያንን በሚያደርግበት ሰዓት ላይ በሌላ በኩል ጠመንጃ አንስቶ ለህልውና የሚታገለው እኔ አይ በጠመንጃ ብቻ ነው የሚሄደው እንዲህ አይነት ነገር አልከተልም ቢል ያኔ ልንተቸው ልነቅፈው እንችላለን። ያ ሁኔታ አልመጣም ያለው ነገር ግን በመሸናነፍ ከመጣሽ አንድ ነገር መናገር የሚቻለው ነገር ግፈኞ መንግስቶች እስከ ጥርሳቸው የታጠቁ መንግስቶች በጣም ቁጥራቸው አናሳ በሆነ ኃይሎች ተደራጅቶ ህዝብን አንቀሳቅሰው ደግመው ደጋግመው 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 በዓለም ላይ ደጋግመው አሸንፈዋቸዋል። እንደዚህ አይነት መንግስታት። የአብይ መንግስት ደግሞ ከመንግስታት በሙሉ ደካማው ነው። እድሜው አጭር የሚያደርግ ነገር ማድረግ የሚቻልበት የጠመንጃ ትግል ኢትዮጵያ ውስጥ ማድረግ ይቻላል። ምንም ጥያቄ የለኝም። አሸነፍም አያየኑ እኮ ነው። ምን ሆኖ ነው የማይሸነፈው?
የአገዛዙ የጸጥታ ኃይሎች ኤርትራውያንን አስሮ ገንዘብ በማስከፈል ስራ ላይ መጠመዳቸው ተጋለጠ። በኢትዮጵያ በተለይም በአዲስ አበባ ኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነም ቢቢሲ ያነጋገረቻቸው በርካታ በከተማዋ የሚኖሩ ኤርትራውያን ገልጸዋል። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋትና ተስፋ መቁረጥ እንዳሳደረባቸው ይናገራሉ። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹት ስደተኞቹም ሕይወታቸውን የሚፈታተን ስጋት እያጋጠማቸው በመሆኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለጉዳያቸው ትኩረት እንዲሰጥ ጠይቀዋል። የተገለጸው እስራት በአዲስ አበባ በተለያዩ ቦታዎች ያጋጠመ ሲሆን ከእነዚህም ጥቂቶቹ ሲፈቱ፣ ሌሎቹ ግን አሁንም በእስር ላይ እንደሚገኙ ቤተሰቦቻቸው ይናገራሉ። በአዲስ አበባ ለ6 ዓመታት ያህል በመስራትና በትምህርት ላይ የሚገኘው ኤርትራዊው ሃኒባል ሚካኤል ሁኔታው ከመቼውም ጊዜ በላይ የከፋ መሆኑን ገልጿል። በርካቶች እየታሰሩ ሲሆን የባሰው ደግሞ ለመጠየቅ የሄዱ ቤተሰቦችና ጓደኞችም እዚያው እየታሰሩ ነው። እስካሁን በመቶዎች የሚቆጠሩ ኤርትራውያን ከተለያዩ ቦታዎች ታስረዋል በማለት ወጣቱ ስጋት ላይ እንደሚገኝ ይገልጻል። ሃኒባል እንደሚለው የታሰረችው እህቱን ለመጠየቅ የሄደ ህጋዊ ሰነድ ያለው ጓደኛው ያለምንም ጥፋት መገናኛ አካባቢ ባለው ማቆያ መታሰሩን ገልጿል። በተጨማሪም ይህ ሆን ተብሎ የሚደረግ እስር ኤርትራውያን የሚኖሩባቸው የተለያዩ አካባቢዎች ላይ ያነጣጠረ ነው ይላል። ጨምሮም እስሩ በጥናት ወይም በህገወጥ ተግባር በተጠረጠሩ ላይ የሚደረግ ባለመሆኑ ሁሉንም እያስጨነቀ መሆኑን ጠቅሶ ስለዚህም ሁኔታው እስኪረጋጋ ድረስ ኤርትራውያን ስደተኞች እንቅስቃሴያቸውን መገደቡን አመልክቷል። ለደህንነቱ ሲል ስሙ እንዲጠቀስ ያልፈቀደው የእስራት ሰለባ ሆኖ የቆየ ኤርትራዊ ላፍቶ አካባቢ እንደተያዘና ገንዘብ ከፍሎ እንደወጣ ለቢቢሲ ገልጿል። ካፌ ውስጥ እያለን አንድ ሲቪል ሰው ደውሎ ፖሊሶችን ጠርቶ ሁላችንንም ወሰዱን። ህጋዊ የመንቀሳቀሻ ሰነድ ብናሳይም ያለምንም ምክንያትና ምርመራ 2 ቀን በእስር አቆዩን ይላል። ከዚያም ጉዳያችንን የሚከታተል ኢንስፔክተር በተናጠል እንዳናገራቸውና ህጋዊ ሰነድ ስላላቸው በአጠቃላይ 13 ሺህ ብር እና 50 ዩሮ ከፍለው መውጣታቸውን ገልጸዋል። በዚህ ሁኔታ የታሰሩ ሰዎች ለመለቀቅ ከ5 ሺህ እስከ 15 ሺህ እንደሚጠየቁም አመላክቷል። ጨምሮም ከእስር ለመውጣት የሚከፈለው ገንዘብ ማስረጃ እንዳይገኝ ለማድረግ በውጪ የሚቀበላቸው ሰው አዘጋጅተው በጥሬ ገንዘብ ብቻ መሆኑን ተናግረዋል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።